ታወግ የተሰኘው ፕሮግራማችን ነው። ዛሬም እንደ ወትሮው በአእምሮ ጤናና በስነ ልቦና ጉዳዮች እንወያያለን፣ እናወጋለን። እንግዲህ ዛሬም ሁልጊዜ እንደምናደርገው አንድ እንግዳ ይዘንላችሁ ነው የቀረብነው። ዛሬ ልናወጋበት የመረጥነው ርዕስ እንግዲህ የንጥረ ነገር ሱስ በተሰኘ ርዕሰ ጉዳይ ላይ ነው። እንግዲህ እንግዳችን ዶክተር ግርማ ማሞ ይባላሉ። በቅዱስ ጳውሎስ ሆስፒታል ሕክምናና ጤና ሳይንስ ኮሌጅ ረዳት ፕሮፌሰር ናቸው። እንዲሁም በስጦታ የስነ አእምሮና የሱስ ማገገሚያ ማዕከል ውስጥ addiction psychiatrist ናቸው። የሱስ ሐኪም ናቸው። በሱስ ሕክምና ከፍ ያለ ልምድ ያላቸው ባለሙያ ናቸው። እንግዲህ ዛሬ በንጥረ ነገር ሱስ ጠቃሚ ውይይት እናደርጋለን ብለን እናስባለን። እንግዲህ አካሄዳችን የሚሆነው ዶክተር ዮናስ እንግዳችን እንዲሁም ቤተሰቦቻችን እንኳን ደህና መጣችሁ ይሉናል። ከዛ እኔ አንዳንድ የመወያያ ርዕሰ ጉዳዮችን እያነሳሁ ዶክተር ግርማ በእነሱ በኩል ማብራሪያ እየሰጡ ቀጥለን ወደ መጨረሻ አካባቢ እናንተን ቤተሰቦቻችን ጥያቄዎቻችሁን አንስታችሁ ዶክተር ግርማ ምላሽ የሚሰጡ ይሆናል ማለት ነው። እንግዲህ ዶክተር ዮናስ እንኳን ደህና መጣችሁ ይበሉልንና ወደ ቀጣዩ እንሄዳለን። አመሰግናለሁ።
ሁላችሁንም እጅግ አድርጌ አመሰግናለሁ። በተለይ አዘጋጆቹን እጅግ አድርጌ አመሰግናለሁ። ጊዜያችሁን ወስዳችሁ ይሄን ነገር ለማዘጋጀት ጊዜ ይፈልጋልና ሳትሰለቹ ወሩን ጠብቃችሁ ማዘጋጀታችሁ የሚያስመሰግናችሁ ነው። ይሄ ትምህርታዊ ውይይት ለብዙ ሰው ይጠቅማልና ዶክተር ግርማ ሱስን በተያያዘ ከፍተኛ ልምድ አለው እና ይሄን ልምዱን ለሰው ቢያካፍለው የሚቀጥለው generation በዚህ እውቀት ታንጾ ደግሞ ማህበረሰቡን ቢያገለግል እጅግ ደስተኛ ስለሆነ ነው እዚህ አሁን እዚህ እኛ ጋር ጊዜውን ሰውቶ የመጣው። የተነሳውም topic፣ ለውይይት የተነሳውም topic በጣም ጠቃሚና አስፈላጊ፣ ለወጣቱ በጣም አስፈላጊ topic ነው። ስለዚህ ተሳታፊዎችንም ዶክተር ግርማንም አዘጋጆችንም እጅግ አድርጌ አመሰግናለሁ። ብዙ ጊዜ ሳልወስድ ወደ ውይይቱ እንጀምር። አመሰግናለሁ። ልደቱ።
እሺ፣ እናመሰግናለን ዶክተር ዮናስ። እንግዲህ ቤተሰቦቻችንም ጊዜያችሁን ሰጥታችሁ እኛ ጋር ልታወጉ ልትወያዩ ስለመጣችሁ ከልብ እናመሰግናለን። እንግዲህ በቀጥታ ወደ ዶክተር ግርማ የምናልፍ ይሆናል። እሺ፣ እንግዲህ እንደ መግቢያ ያክል ዶክተር ግርማ ሱስ ምንድን ነው? ሱስ ሲባልስ ምን ምን ያጠቃልላል? በእርግጥ የመወያያ ርዕሳችን በንጥረ ነገር ሱስ ላይ የሚያተኩር ቢሆንም እንደ መግቢያ ያክል ሱስ ምንድን ነው የሚለውንና ሱስ ሲባልስ ምን ምን ያጠቃልላል የሚለውን እንደ መግቢያ ያክል የተወሰነ ነገር ይበሉንና ወደ ቀጣይ መወያያችን እንሄዳለን ማለት ነው።
መልካም፣ እንግዲህ አድማጮቻችንም እናንተም ልትመሰገኑ ይገባል ይህንን ጊዜ ስለሰጣችሁኝ። እንግዲህ ሱስ ምንድን ነው ሲባል በአጠቃላይ ሁለት አይነት ሱሶች አሉ። አንደኛው ከንጥረ ነገር ጋር የተያዘው ሱስ ነው። ሌላኛው ግን ከባህሪ ጋር የተያዘ ሱስ ነው። ለምሳሌ ከቁማር ጋር የተያዘ ሊሆን ይችላል። ግን እኛ ከተሰጠን ርዕስ አኳያ የምናተኩረው ከንጥረ ነገሮች ሱስ ጋር የተያያዘውን ነው። እንግዲህ የንጥረ ነገር ሱስ ስንል ምንድን ነው የሚለው ጥያቄ ተነስቷል። በጣም ጥሩ ጥያቄ ነው። አንድ ሰው የንጥረ ነገር ሱስ ነው ለማለት በመጀመሪያ ያው ከወትሮ በተለየ መንገድ የሚጠቀመውን ነገር መቆጣጠር ሲያቅተው፣ እንደገናም ደግሞ ያንን ለመጠቀም አስገዳጅ ሁኔታ ውስጥ ሲገባ ማለትም ምንም እንኳን የተለያዩ ችግሮች ቢያጋጥሙትም ማለት ነው። ከዚሁ ጋራም ደግሞ ለሱሱ ቅድሚያ የመስጠት ዝንባሌዎች እየታዩ ሲመጡ፣ እንደገናም ደግሞ ከረጅም የመጠቀም ሂደት በኋላ በሚያቆምበት ጊዜ የተለያዩ አካላዊና ስነ ልቦና ችግሮች ሲያጋጥሙት ይሄ ሰው የሱስ መገለጫ ሁኔታ ውስጥ ነው ወይም ደግሞ ሰውየው ሱስ ተከስቶበታል የሚለውን መደምደሚያ መስጠት እንችላለን። እርግጥ ነው ሱስ እንደ ማንኛውም የአካል ጤና ምልክቶች ከዚሁ ጋር በተያያዘ የተለያየ መገለጫዎች አሉት። ለምሳሌ እነዛ መገለጫዎች ቀደም ሲል እንደተናገርኩት ሱሱን ከመቆጣጠር ችግር ጋር የተያያዘ፣ ሌላኛው ደግሞ ከማህበረሰብና ከግለሰቦች ጋር ባለው ግንኙነት የሚከሰቱ ችግሮችን ያካተተ፣ ሶስተኛ ደግሞ ምንድን ነው፣ ሱስ መጠቀሙ ለአደጋ ሊያጋልጠው ሲችል ያንን ነገር ተዳፍሮ የማድረግ ሁኔታዎች ሲከሰቱና ከዚሁ ጋር እንግዲህ ተፈጥሯዊ ወይም ደግሞ physiological ለውጦች ሲከሰቱ እነዚህ ነገሮች የሱስ አመላካች ሁኔታዎች እንዲፈጠሩ ምክንያት ሊሆን ይችላል። ምልክቶቹ ለምሳሌ control ከማድረግ ጋራ ችግር ጋራ በተያያዘ የሚገለጽባቸው መንገዶች አንደኛ ረጅም ጊዜ ሱሱን የመጠቀም ሁኔታዎች ይታይበታል። ከዚሁ ጋራ መጠኑም ከፍ ባለ መጠን ማለት ነው። ሌላው ደግሞ የተደጋገመ የማቋረጥ ሙከራዎች ያልተሳኩ ማለት ነው እና ለማቆምም የመቸገር ሁኔታ ሊታይበት ይችላል። ጊዜውን ረጅም ጊዜውን ለሱስ ሊሰጥ ይችላል። ከዚህ ጋር ደግሞ በተያያዘ እንግዲህ craving የምንለው ጠንከር ጠለቅ ያለ የመጠቀም ፍላጎት በየጊዜው ሊታይበት ይችላል። እንግዲህ ከቤተሰብና ከማህበረሰብ ጋር በተያያዙ የተለያዩ ችግሮች ሊያጋጥሙት ይችላሉ። ያ ማለት ምንድን ነው? ስራውን፣ ትምህርቱን በኃላፊነት ለመወጣት መቸገር፣ ከቤተሰብና ከማህበረሰብ ጋር በተያያዙም የተለያዩ ማህበራዊና ቤተሰባዊ ኃላፊነቶችን ያለመወጣት፣ ድሮ ጤናማ የእረፍት ጊዜ ማሳለፊያዎቹን ትቶ ሙሉ በሙሉ እያደር ጊዜውን መዝናኛውን ሱስ ላይ ማድረግ ሲጀምር ይሄ ከማህበረሰብና ከራሱ ከቤተሰብ ጋር በተያያዙ በሚፈጠሩ ምልክቶች የሚታዩ ክስተቶች ይሆናሉ። ከዛ በተረፈ ደግሞ ምንም እንኳን የአካልና የአእምሮ ጤና ችግሮች እያሉት እነዚህ ነገሮች ሊያባብሱበት ሲችሉ ሱሱን የመጠቀም ሁኔታዎች ሊያሳይ ይችላል። ከዚሁ ጋር በተያያዘ ደግሞ ምናልባት ሰክሮ ወይም ደግሞ ጫት ተጠቅሞ መርቅኖ አሊያም ደግሞ በዘልማድ weed የምንለው ግን ካናቢስ በሳይንሳዊ አጠራሩ ተጠቅሞ የማሽከርከር እና ራስን ለአደጋ የማጋለጥ ሁኔታዎች ሊታዩበት ይችላሉ። ከዛ በተረፈ ደግሞ ይሄ physiological የምንለው እያደር የመጠን መጨመር ማለትም ሰውነቱ እየተላመደ የሚታይበት ሁኔታዎች ሊከሰቱ ይችላሉ። ለምሳሌ በ3 በ4 ቢራ የሚሰክረው ሰውዬ እያደር 10ም ነቅነቅ ላያደርገው ይችላል። ይሄ tolerance የምንለው ነው። ከዛ በተረፈ ደግሞ ለማቆም በሚሞክርበት ጊዜ የተለያየ ስነ ልቡናዊና አካላዊ ችግሮች ሊያጋጥሙት ይችላሉ። ባልተጠቀመ ጊዜ መጨናነቅ፣ መደበር፣ እንቅልፍ ማጣት ሊሆን ይችላል። ቁጡነት ሊሆን ይችላል። ምናልባትም ደግሞ ከአካላዊ ለውጥ አኳያ ለምሳሌ አልኮል ተጠቃሚ ከሆነ እጅ መንቀጥቀጥ፣ ምናልባትም ሲከፋ ደግሞ እንደሚጥል አይነት ህመም ሁኔታዎች ሊከሰቱበት ይችላሉ። ስለዚህ እነዚህ አይነት ምልክቶች አንድ ሰው ሱስ ውስጥ ለመሆኑ የሚያመላክቱ ይሆናሉ። በእርግጥ እነዚህ የሱስ ምልክቶች ሁሉም ሰው ላይ ይታያል ማለት አይደለም። እንደ የሱሱ አጠቃቀም መጠንና ለምን ያህል ጊዜ ተጠቀመ የሚለው ነገር ወሳኝነት አለው። ለምሳሌ ሁለት ሶስት ከነዚህ ምልክቶች ከታየ ቀለል ያለ ሱስ አለበት ማለት እንችላለን። ምናልባት ደግሞ ከ4 እስከ 5 ምልክቶች ካሉበት መካከለኛ ልንል እንችላለን። 6 እና ከዛ በላይ ምልክቶች ቅድም ከተናገሩ ውስጥ ካለው ጠንከር ያለ ወይም ከባድ የሱስ ችግር አለበት ማለት እንችላለን። ስለዚህ እንደው በተወሰነ ደረጃ ሱስን በዚህ ከገለጽነውና ምልክቱን ካወራን ሱስ ሊያስይዙ የሚችሉ ንጥረ ነገሮች እነማን ናቸው፣ የትኞቹ ናቸው የሚለውን በተወሰነ ደረጃ ማየቱ ጥሩ ነው። ምናልባት ከተለመደው ከምናውቃቸው ብንጀምር ካፌን ይዘት ያላቸው፣ ይሄ ማለት ቡና፣ ሻይ፣ ኮካኮላ፣ ፔፕሲ ኮላ እና አንዳንድ ቸኮሌት የመሳሰሉት ውስጥ ያለው የካፌን መጠንና ሁኔታ አንዱ የሱስ አይነት ነው። ለሱስ ተጋላጭ የሚያደርግ ነው። ሌላኛው እንግዲህ መጠጥ፣ stimulant የምንለው ደግሞ አለ። Stimulant ጫትን ይጨምራል፣ ኮኬንንም ሊጨምር ይችላል። ከዛ በተረፈ ቅድም ያልነው በዘልማድ weed፣ ጋንጃ ወይም ደግሞ ሀሺሽ የምንለው ካናቢስ አለ። Inhalant የምንላቸው ብዙ ጊዜ ጎዳና ላይ ያሉ ህፃናት ይሄ ማስቲሽ፣ ቤንዚል የሚስቡት እሱ የ inhalant አይነት ነው። ለሕክምና የምንጠቀምባቸው anxiolytic፣ sedative፣ hypnotic የምንላቸው አሉ። ብዙ ጊዜ ለእንቅልፍና ለጭንቀት ሕክምና የምንጠቀምባቸው ሐኪም ከሚያዘው ውጪ ያለ አግባብ በመጠቀም ሁኔታ ላይ ከተገኘ ሰውየው ለሱስ የሚያጋልጡ ናቸው። ሌላው ደግሞ opioids የምንለው ህመም ለማስታገስ የምንጠቀምበት የመድኃኒት አይነት አለ። ብዙ ጊዜ አሁን በትምህርት ቤቶች ትራማዶል አለ። እሱም የ opioid ዝርያ ነው። ለህመም ማስታገሻ ጠንከር ላሉ ደግሞ የምንጠቀምበት pethidine፣ pentazocine አለ። እንደ morphine ያሉ እነዚህም በ opioids የሚጠቃልሉ ናቸው። ሌላው ለሕክምና አገልግሎት ባይውልም ለመዝናኛ ተብሎ የሚውል እንደ ሄሮይን ያሉ አሉ እና ሌሎችንም በዚህ ውስጥ ማጠቃለል እንችላለን። ከዛ በተረፈ ደግሞ የቁም ቅዠት ውስጥ የሚከቱ hallucinogen የምንላቸው ለምሳሌ እንደ ketamine፣ phencyclidine ያሉ አሉ። እነዚህም በ hallucinogen ውስጥ የሚካተቱ ናቸው። ሌላው others በሚል የሚካተት ሱስ አምጪ ነገሮች አሉ። እነዛ ለምሳሌ steroids፣ cortisol፣ antihistamine፣ antiparkinsonian የምንላቸው አሉ። እነዚህ መድኃኒቶች አሁን ለምሳሌ ketamine፣ steroids ለምሳሌ ሰውነት ለመገንባት ሰዎች የሚጠቀሙበት ንጥረ ነገር ነው። Others የምንላቸው steroids በተለይ ደግሞ ሰውነት ለመገንባት ሰዎች የሚጠቀሙት አለ። Antihistamine የምንለው ያው ለ allergic አንዳንድ ጊዜ የምንጠቀምበት ነው። Antiparkinsonian የምንላቸው ደግሞ በተለይ መድኃኒት ሲታዘዙ ያልተለመዱ የሚያጋጥሙ እንቅስቃሴዎች አሉ። እነዛ ለማስታገስ እንጠቀምበታለን። ግን እነዚህም መድኃኒቶች በተወሰነ ደረጃ ሱስ የመሆን እድል አላቸው። ስለዚህ ሱስ ሊያመጡ የሚችሉ የሚባሉት ንጥረ ነገሮች እነዚህ ናቸው።
እሺ ዶክተር ግርማ በጣም እናመሰግናለን። እንግዲህ ሱስ ምንድን ነው የሚለውንና ሱስ ውስጥ ዘርዝረውልናል። እናመሰግናለን። እንግዲህ በቀጣይ ደግሞ እንግዲህ ስለ ሱስ ምንነትና ስለ ሱስ ውስጥ የሚካተቱ ንጥረ ነገሮችን ካየን ወደዚህ ሱስ ውስጥ ሊያስገባን የሚችል ሰዎች ወደዚህ ሱስ ሊያስገባቸው የሚችል አጋላጭ ምክንያት ምን ሊሆን ይችላል? ሰዎች ወደ ሱስ የሚገቡበት ምክንያት ምን ሊሆን ይችላል የሚለውን በቀጣይነት እንይ እስኪ ዶክተር።
በጣም ጥሩ ጥሩ ጥያቄ ነው። በነገራችን ያው ማንም ሰው ሱሰኛ ለመሆን ብሎ ሱስን አይጀምርም፣ ይታወቃል። እና እርግጥ ነው አንዳንድ ሰዎች በተለያየ ሁኔታ የበለጠ ተጋላጭ የሚሆኑበት ሁኔታ ሊኖር ይችላል። እና ብዙ ጊዜ ሰዎች ተጋላጭ የሚሆኑበት ምክንያቶች አንዱ ያው የአቻ እድሜ ግፊት ነው። ይሄም ደግሞ ያው ለመመሳሰል ምናልባት ማህበራዊ ኑሮ አኳያ ከሚባል በተለይ ደግሞ በወጣቶች አካባቢ አሪፍ ለመባል ተቀባይነት ለማግኘት ከሚልም ይህን ሁኔታ እንዲላመዱ ያው የእድሜ እኩያ ወይም የአቻ ግፊት የራሱ ተጽዕኖ አለው። ሌላው ደግሞ በተለይ ወጣቶች ጉጉት አለ፣ ለምን አልሞክረውም የሚልም ስሜትና ሁኔታዎች አሉ። እነዚህ ነገሮች ነገሮችን ለማስጀመርም የራሳቸው ተዋጽኦ አላቸው። በተለይ ደግሞ በኮሌጅ አካባቢ ለጥናት ስራን ለማቀላጠፍ በሚል አነቃቂ ከሆኑ ንጥረ ነገሮች ለምሳሌ ጫት ለመጀመር ምክንያት ሊሆን ይችላል ለጥናት በሚል። Even አንዳንድ ጊዜ ረጅም ርቀት የሚጓዙ ሹፌሮችም እንቅልፋቸውን ለመከላከል በሚል ጫትን ሊጀምሩትና ሊላመዱት የሚችሉበት ሁኔታ ሊፈጠር ይችላል። ሌላው ባህልና ማህበረሰብ የራሱ ተዋጽኦ አለው። ለምሳሌ በአንዳንድ አካባቢ ከፍተኛ የጫት ስርጭት ባለበት አካባቢ ከባህልም አኳያ ከእምነትም አኳያ ያ ነገር የሚፈቀድ ይሆንና በተለይ ወጣቶች ሌሎችም ከማየት አኳያ ሊጀምሩ የሚችሉበት እድልና አጋጣሚ አለ። ከዛ በተረፈ ራሱ ሱሱም የሚሰጠው ውጤት አለ። ለምሳሌ መጀመሪያ ሰውየው ሲጠቀም effective ስራዎች የሰራ ይመስለዋል። እርግጥ ጥሩ ስሜትም ይፈጠራል። ስለዚህ ይህ ለጊዜው የተፈጠረው ጥሩ ስሜትና ውጤት የተባለው ነገር ለጊዜው አእምሮ ስለሚመዘግበው ጥሩ ነገር ወይም ከምግብም እኮ የጣፈጠን ነገር ሌላ ጊዜም ለመድገም ግፊቱ፣ ፍላጎቱ ይኖራል። ስለዚህ መጀመሪያ የተፈጠረችው ስሜት ቀጥሎ እንዲደገምም ምክንያት የሚሆንበት ሊፈጠር ይችላል። ይሄ ማለት positive reinforcement የምንለት ነው። ሌላው ደግሞ ነገሩን እየቀጠለው ሲመጣ በማቆሙ ወይም በቀነሱ የሚሰማው ጥሩ ያልሆነ ስሜት ሊያጋጥም ይችላል። ስለዚህ ይህን ጥሩ ያልሆነ ስሜት ደግሞ ለማስወገድ ድጋሚ ያንን ሱስ የመጠቀም ሂደቶች ሊኖሩ ይችላሉ። ይሄ negative reinforcement የምንለው ነው። Biologically ም ደግሞ ስናየው፣ ከስነ አካልም ስናየው የሚወሰዱት ንጥረ ነገሮች የዶፓሚንን መጠን ስለሚጨምሩ reward የምንለው ነው። ያ በራሱ ደግሞ በቀጣይም ሰውየው ሱሱን እንዲጠቀም እየተላመደም እንዲመጣ ሊያጭር ይችላል። ከዛ በተረፈ ደግሞ ተጓዳኝ የሆኑ የአእምሮ ጤና ችግሮች ካሉ፣ ለምሳሌ ድብርት ሊሆን ይችላል፣ ጭንቀት ሊሆን ይችላል። እነዚህን ሁኔታዎች ለጊዜው ለማርገብና መደበቂያ ለማድረግ ሰዎች ሱስን ሊጀምሩትና ሊጠቀሙ ይችላሉ። አንድ ጊዜ ደግሞ የአካል ጤና ችግር ያለባቸው ሰዎች ለምሳሌ እንደ ትራማዶል ያለ ህመም ማስታገሻ፣ እንደ ፔቲዲን ያለ የህመም ማስታገሻ ሊሰጣቸው ይችላል። ሆኖም ግን በኋላም ላይ ሐኪም ከሚያዘው መጠን ውጪ እና የጊዜ ርዝማኔ ውጪ መጠቀምን ሊቀጥሉ ይችላሉ። ከዚህም ጋር ተያይዞ ለሱስ ተጋላጭነት ሁኔታዎች ሊፈጠሩ ይችላሉ። በተለይ ደግሞ አንዳንድ ሰዎች በልጅ ለስነልቦናዊ ተጽዕኖ የደረሰባቸው፣ ማለት psychological እና ማነው physical abuse የተደረጉ ሰዎችም እና trauma ያጋጠማቸው ሰዎችም ይሄ ውስጣዊ ህመምና ስሜታቸውን ለማራቅ ሲሉ ሱስን ሊጀምሩ የሚችሉበት አጋጣሚዎች ሊፈጠሩ ይችላሉ። ስለዚህ ለጊዜው እነዚህና ሌሎችም ሰውየውን በተለያየ መንገድ ሱስ እንዲጀምር ያደርገዋል በፈቃደኝነት። በኋላ ግን እየተላመደው ሲሄድ መንገዱ መጀመሪያ እንደጀመረው ሰፊ ሳይሆን ይጠበታል። ምናልባትም ሰውየው ራሱ ሱስ ውስጥ መሆኑን የሚረዳበት ደረጃና ጊዜ አለው። ይህንን ምናልባት ጥያቄ የሚያስነሱ ነገሮች ካሉ በጥያቄ መልክ ወደ በኋላ ልመጣበት ይችላለሁ። ለጊዜው ግን ሰዎች በእነዚህና በሌሎችም ምክንያቶች ለሱስ ተጋላጭ የሚሆኑት ሁኔታ ሊፈጠር ይችላል።